ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገቢ ማሰባሰቢያ እየተካሄደ ባለው የቦንድ ሽያጭ ሳምንት በርካታ ኢትዮጵያውያን እየተሳተፉ ነው። እዚያ በመሸጫ ማዕከላት ተዘዋውሮ እንደተመለከተውና ቦንድ ሲገዙ ያነጋገራቸው ነዋሪዎች የግድቡ ግንባታ እስከሚጠናቀቅ ድረስ ድጋፋቸው እንደሚቀጥሉ ተናግረዋል። በሽያጩ የንግዱ ማህበረሰብ፣ ተማሪዎች፣ የታክሲ ተራ አስከባሪዎችና አሽከርካሪዎች፣ ግለሰቦች፣ የመንግስትና የግል ተቋማት ሰራተኞች እየተሳተፉ ነው። ወይዘሮ አረጋሽ ሀሰን ከሚያገኙት ጥቂት ገንዘብ ላይ ለግድቡ ድጋፍ ለማድረግ እንደመጡና ለዚህም ያነሳሳቸው እርስ በርስ በመደጋገፍ ሀገሪቱን ለማሳደግ ካላቸው ጉጉት መሆኑን ተናግረዋል።
ከዚህ በፊት ልጄ ገዝታለች። አሁን ልጄ ገዝታ እንትን አለች። በኋላ መጨረሻ ላይ ደግሞ ትናንትና ሲነገረኝ እንዴ እኔ የማልገዛበት ምክንያት አለ፣ ሄጄ መግዛት አለብኝ ብዬ መጣሁ ተነሳስቼ። ምክንያቱም ወገን ለወገን አገር ለአገር ነው አይደል እንዴ? አንቺ ደስ የሚልሽ አገርሽ ሲያድግ ሲበለጽግ ሲያምር ነው አይደል እንዴ? ሁሌ ወደታች ወርቅ እንሆናለን አንሆንም። ስለዚህ እድገትን ነው የምንመኘው።
ከጉለሌ ክፍለ ከተማ ኢየሩሳሌም የመጀመሪያ ደረጃ ትምህርት ቤት ለግድቡ ድጋፍ ሊያደርጉ ከመጡት ተማሪዎች መካከል ተማሪ ምህረት ያዕቆብና ዮሐንስ ተመቸው ድጋፋቸውን እንደሚያጠናክሩ ገልጸዋል።
እኔ ለሀገሬ ብዙ አስተዋጽኦ ማድረግ እፈልጋለሁ። አንደኛ ነገር ሀገሬን መርዳት እፈልጋለሁ። እናም ለዚህ ነው የአባይ ግድብ ቦንድ ልገዛ የመጣሁት። ግድቡ በሀገሬ እንድኮራ ያደርገኛል። የተለያየ ጥቅም አለው። ውሃው ለምሳሌ ለኤሌክትሪክ ማመንጫነት ይጠቅማል። ለዛም ሀገር ልታድግ ትችላለች።
ለግድቡ እየተደረገ ያለውን አስተዋጽኦ በበጎ ፈቃደኝነት ባለፉት 7 ዓመታት በጉልበት እያገዘ ያለው ወጣት ዮሐንስ ካሳ እንደሚለው ወጣቱ ገንዘብ ባይኖረውም ባለው እውቀት ሊያግዝ ይገባል ብለዋል።
ሲገነባ ቦንድ አቅም ያለው ቦንድ ገዝቶ በስጦታም በግዢ ነው አይደለም። ከዛ ውጭ ደግሞ እውቀት ያለው በእውቀቱ ነው ይርዳ የተባለው። እኔ ደግሞ ባለኝ እውቀት ማስተዋወቅ እችላለሁ። እያስተዋወቅኩ ንቅናቄው በደንብ እንዲጧጧፍ እየሰራው ነው ማለት ነው።
አባይ ተገድቦ ሲያልቅ ማየት የዘመናት ጉጉቱ በመሆኑ ድጋፉን አሁንም አጠናክሮ እንደሚቀጥል የተናገረው ደግሞ ወጣት ያሬድ ሰሙ ነው።
እኔ ልጅ ሆኜ እዚህ ደረጃ እስክደርስ ድረስ ስለ አባይ ስዘምር ነው ያደግኩት። አሁን ግን ስለ አባይ መዘመር ሳይሆን አባይ ኃይል አመንጭቶ በመብራት ኃይል በ economical ባለው impact ጭምር ስንለወጥ ማየትን እየጓጓው ነው ማለት ነው የራሴን አስተዋጽኦ የማደርገው።
እስከ መጋቢት 17 በሚቆየው የህዳሴው ግድብ የቦንድ ሽያጭ ሳምንት ከ120 ሚሊዮን ብር በላይ ገቢ እንደሚገኝበት ይጠበቃል። ዘገባው የኢዜአ ነው።